ጥቃቱ መፈጸሙን አረጋገጠ። የወቅታዊ ሁኔታ መረጃ ማጣሪያ በተባለው ገጽ እንደተገለጸው የኢትዮጵያ አየር ኃይል ሰሞኑን በተመረጡ ኢላማዎች ላይ እርምጃ ወስዷል። የትግራይ ኃይሎች መስከረም 17 ቀን 2015 ዓ.ም አዲ ዳዕሮ በምትባለው በሰሜን ምዕራብ ትግራይ ውስጥ በምትገኘው ከተማ ላይ የአየር ጥቃቱን ኤርትራ ፈጽማለች ሲል ከሶ ነበረ። መንግስት የአየር ጥቃቱ የተፈጸመበትን ትክክለኛ ቀን ባይገልጽም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ የአየር ኃይል ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሏል። የትግራይ አመራሮች ከጥቂት ቀናት በፊት ጥቃቱ መፈጸሙን በመግለጽ ኢላማ የተደረገው ሰላማዊ ሰዎች የሚገኙበት ስፍራ ነው ሲሉ ከሰዋል። መንግስት ሰራዊቱ በሚወስደው እርምጃ በሲቪሎች ላይ ጉዳት ሳያደርስ በከፍተኛ ጥንቃቄ የወታደራዊ ኢላማዎችን ነጥሎ እየመታ ይገኛል ብሏል። ማክሰኞ በኤርትራ ድንበር አቅራቢያ በምትገኘው አዲዳዕሮ ከተማ ላይ በተፈጸመው የአየር ጥቃት ቢያንስ ስድስት ሰዎች መሞታቸውን አንድ የረድኤት ሰራተኛ ለቢቢሲ ገልጸዋል። ከጥቃቱ በኋላ የክልሉ ቴሌቪዥን ጣቢያ በጥቃቱ የተጎዱ ናቸው የተባሉ ሰዎችና የፈራረሱ ቤቶችን አሳይቷል። ለ3 ተከታታይ ዓመታት በቀጠለው ድርቅ ምክንያት ከብቶቻቸውን አጥተው ለረሃብ የተጋለጡ በርካታ የቦረና አርብቶ አደር ማህበረሰብ አባላት ከኢትዮጵያ ድንበር ተሻግረው በኬንያ መጠለላቸው ተገለጸ። እነዚህ ዜጎች ከኦሮሚያ ክልል ቦረና ዞን ኒዮ ወረዳ ተነስተው ነው ወደ ኬንያ የተሻገሩት። በረሃብ ምክንያት ሽሽትና መፈናቀል የገጠማቸው የኒዮ ወረዳ ነዋሪዎች አሁን በኬንያ መርሳቤት ግዛት ኡርና በሚባል ቦታ ተጠልለው ቢገኙም አሁንም የከፋ ችግር ውስጥ እንዳሉ ይናገራሉ። ከኢትዮጵያ ሸሽተው አሁን ኬንያ የሚገኙት እነዚህ ተፈናቃዮች መካከል የተወሰኑትን አነጋግረናቸው ነበር።
ጃርሶ ኦላቃ እባላለሁ። ረሃብና ጥም ስለገጠመኝ ነው ወደዚህ የመጣሁት። በድምሩ 350 እንሆናለን። አሁንም ተጨማሪ ሰዎች ወደዚህ የመጡ ነው ያሉት። ሁሉም ሰው በረሃብና ጥም ስቃይ ላይ ነው ያለው። የተወሰኑት ወደሚያውቁት ሰው ይጠጋሉ፣ ሌሎች ደግሞ ወደ ፈጣሪ እየተማጸኑ ነው። እዚህ ከተጠለልን አሁን ሳምንት ሆነን።
ሌላ ስማቸውን መግለጽ ያልፈለጉ ተፈናቃይ ደግሞ ሰው ብቻ ሳይሆን እንስሳትም እንዳልተረፉ ለቢቢሲ ተናግረዋል።
ምንም አይነት እንስሳት አልተረፉም። የዱር እንስሳት ራሱ ጠፍተዋል። ቆቅም ሆነ ጅግራ የሉም። በዚህ አይነት እኛም አንተርፍም ብለን ወደዚህ መጣን። እዚያ ሆነው በጭንቅ ያሉም አሉ። እዚያ የቀሩ ምንም የሚላስ የሚቀመስ የሌላቸው አሉ።
ስሜ ኡርጊያ ሉኬ ይባላል። ከቦረና ዞን ኢትዮጵያ ነው የመጣ ነው። ሁላችንም ከብቶቻችን ቢያልቁብን ጊዜ እዚህ መጣን። አህያ እንኳን አልተረፈችም። የሚበላ ስለሌለ ልጆች ተርበውብናል። ፈልገን እንዳንገዛም ገንዘብ የለም። በጥም ነፍሳችን እንድትወጣ ስትል ወደዚህ መጣን። እዚህ ከመጣን በኋላ እግዜር ይስጣቸው የሚቀመስ ትንሽ ነገር ሰጡን። በቀጣይ ችግራችን ይሰማል ብለን ተስፋ እናደርጋለን።
አለኬ ቦሩ እባላለሁ። እኔ ሸሽቼ የመጣሁት በረት ሙሉ ከብቶችን አጥቼ ሁሉን ንብረቴን አጥቼ ነው። አሁን ኬንያ መጥቻለሁ። ረሃብና ጥማት የማይወስድ ቦታ የለም። ከፀሐይ እንኳን የምንጠለልበት አጥተን ነበር። ዝናብ ካየንማ ቆየን።
በኬንያ የላታካ አካባቢ አስተዳዳሪ የሆኑት አቶ ሮባ ዱባ እነዚህ ተፈናቃዮችን በበጎ መንፈስ መቀበላቸውን ከተናገሩ በኋላ አስቸኳይ ድጋፍ ካልደረሳቸው ግን ለከፋ ችግር ሊጋለጡ ይችላሉ ብለዋል። ከኢትዮጵያ የመጡት ስደተኞች አሁን ያሉበትን ሁኔታ በተመለከተ ለቢቢሲ ይህንን ብለዋል።
የቦረና ህብረተሰብ በጣም ተጎድቷል። እኛ ደግሞ ያለንን እናካፍላቸዋለን። ያለችን ትንሽ ውሃ ናት። ሆኖም እናጋራቸዋለን። የውሃ ክምችታችን በቅርብ ሊያልቅ ይችላል። ሆኖም ያልቃል ብለን አንከለክላቸውም። ምክንያቱም ሕፃናትና አቅመ ደካሞች አሉበት። በዚህ ሀሩር ረጅም ርቀት አቋርጦ የመጡ ናቸው። ለምሳሌ አንድ አዛውንት ትላንት ያየኋቸው ራሳቸውን እንኳ ቀና ለማድረግ አቅም አጥተዋል። በመድኃኒት በኩል ለኢትዮጵያውያኑ ድጋፍ እንዲደረግላቸው ብለናል።
አድማጭ።
አድማጮቻችን፣ የኢሬቻ በዓል ነገና ከነገ ወዲያ በተለያዩ ቦታዎች ይከበራል። ስለ በዓሉ ማብራሪያ እንድትሰጠን ባልደረባችን ፍራኦል በላይን ስቱዲዮ ጋብዘናታል። ፍራኦል፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስለ በዓሉ ማብራሪያ እንድትሰጭን የጋበዝንሽና የመጀመሪያ ጥያቄ ኢሬቻ ምንድን ነው ነው?
ኢሬቻ የኦሮሞ ሕዝብ ምስጋና የሚሰጥበት ቀን ነው። የምስጋናና የጸሎት ነው። ግን በአብዛኛው የሚታወቀው የምስጋና ነው። ለምስጋና ወደ ውሃ ይሄዱና አምላካቸውን ከክረምት ወደ ብራ ሁሉ ነገር የሚደርስበት ወደዛ ማምጣቱን የሚያመሰግኑበት ቀን ነው ማለት ነው።
በዓሉ ሲከበር እንግዲህ ከፊት ለፊት የሚሄዱት ሴቶች ናቸው። ቄጠማ ይዘው፣ አደይ አበባ ይዘውና ለምንድን ነው ሴቶች ከፊት የሚሄዱት?
በኦሮሞ ማህበረሰብ ሴት ቅዱስ ናት ብለው ነው የሚያስቡት። ብዙ ነገሮችን ቅዱስ ነው ብለው የሚያስቡት አለ። ከቤት እቃ ጀምሮ እስከ ውጭው ድረስ፣ እስከ አዋፋት ብዙ ነገር ቅዱስ ናቸው፣ sacred የሚባለው ናቸው ብለው ያስባሉ። ከእነሱ ሴት አንድ ናት። ሴት ደግሞ የህይወት symbol ወይ ደግሞ ማሳያ ምልክት ናት ብለው ስለሚያስቡ ሴቶች ናቸው ቅድሚያ የሚሰጣቸውና ከአምላክ ጋርም ከወንድ የበለጠ ሴቶች ይቀራረባሉ ብለው ስለሚያስቡ ሴቶች ቀድመው እንዲያመሰግኑ ውሃውንም ቀድመው እንዲነኩት ያደርጋሉ ማለት ነው። ከነሱ ቀጥሎ አባገዳዎቹ ይመጣሉ። ኋላ ላይ ወንዶች ወጣቶች ይመጣሉ ማለት ነው።
ወደ መልካው ወይም ውሃ ወዳለበት ቦታ ሲሄዱ በጣም ደስ የሚል ዝማሬ ያላቸው፣ መሬዎ የሚሉና ምን ማለት ነው? ለምንድን ነው እንደዛ የሚባለው?
መሬው ማለት እንደ circle ተመልሶ መጣ፣ በየጊዜው የሚመጣ ነው እንደማለት ነው ዋና ቃሉ ማለት ነው።
ዑደት ማለት ነው።
አዎ፣ ዑደት ማለት ነው። በጣም አሪፍ፣ እንደዛ ማለት ነው። እና በየጊዜው ስለሚመጣ ሁሉን ነገር እንደዚህ ይመስላሉ እና ከ nature ጋር ነው የሚገናኘው። ለምሳሌ ውሃ ከውሃ ጋር፣ በኦሮሞ ማህበረሰብ ውሃ ሰው ራሱ የተፈጠረው ከውሃ ነው ብለው ነው የሚያስቡት።
አሁን ደጋግመሽ የምትነግሪኝ ውሃ ጋር እንደሚካሄድና ከውሃ ጋር የተሳሰረ እንደሆነ ነውና በኦሮሞ ማህበረሰብ ውስጥ ውሃ ምን ማለት ነው? የሚወክለው ነገር ምንድን ነው?
ውሃ በብዙ ማህበረሰብ ውስጥ ህይወትን ወይ life ን ነው የሚወክለው። በኦሮሞ ደግሞ በአብዛኛው የሚታመነው ሰው ለራሱ መጣ የሚባለው ከመጀመሪያው ቢሻን ወላቡ የሚባለው የነጻነት ውሃ ሰው የተፈጠረበት፣ አሁን ለራሱ እኛ ከ70% በላይ ማንነት ውስጣችን ውሃ አይደለ? ውሃ ያንን ነውና ተሊለ የሚሉት፣ ገርበ የሚሉት፣ ተሊለ ማለት ቅዱስ ነው የውሃን፣ ገራ ገርባ የሚሉት ደግሞ የባህሩን፣ ይሄን ሰው የተፈጠረበት ብለው የሚያስቡት ውሃን ስለሆነ ብዙ ነገር ከውሃ ጋር የሚያደርጉት ማለት ነው።
ወደ እሬቻ በዓል ከመካሄዱ በፊት ምን ምን ነው የሚደረገው?
ብዙ ነገር ይደረጋል። ግን ዋነኛ እዚህ ጋር ልነግርሽ የምፈልገው ሰዎች መታረቅ አለባቸው። ቂም ይዘሽ ወይ ከሰው ተጣልተሽ እሬቻ ውሃ ጋር መሄድ አትችይም። ምክንያቱም ቅድም እንዳልኩሽ ተሊለ ማለት ቅዱስ ነው፣ ንጹህ ነው ውሃው እንደማለት ነው እና በዛ ንጹህ ውሃ ለአምላክ ምስጋናን ለመስጠት ስትሄጂ፣ እሬሳ ማለት መስጠት ነው። አምላክ ራሱ የሰጠሽን፣ መሬውም እንደዛው አይደለ? አምላክ የሰጣቸውን መልሰው ለአምላክ ነው የሚሰጡት። ያኔ ባለው ለምሳሌ አደይ አበባና ሳር የሚይዙትም በዚህ ወቅት አካባቢው ላይ በጣም ከሚታዩት ነገር አደይ አበባና ሳር አይደል የሚበቅለው? So ያን አምላክ የሰጣቸውን ነገር መልሰው መስጠት፣ እሬሳ ማለት መስጠት ነው ራሱ ማለት። ስለዚህ መልሶ መስጠት ነውና ቂም ይዘሽ ለዛ ለንጹህ ነገር መስጠት አትችይም። ስለዚህ ተታርቀሽ ነው መሄድ ያለብሽ ማለት ነው። ይሄን ነው አንድ ሰው ማድረግ ያለበት እሬቻ ከመሄዱ በፊት።
መልካም፣ በጣም አመሰግናለሁ ፍራኦል። መልካም በዓል ይሁንልሽ።
መልካም በዓል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሩሲያ የዩክሬን ግዛቶችን ለመጠቅለል የምታደርገውን ሙከራ አሜሪካ በፍጹም እውቅና አትሰጥም ሲሉ ፕሬዚዳንት ጆ ባይደን ተናግረዋል። ቭላዲሚር ፑቲን አራት የዩክሬን ግዛቶችን ወደ ሩሲያ መቀላቀላቸውን አውጀዋል። የ2015 ቤት ኪንግ የኢትዮጵያ ፕሪምየር ሊግ ዛሬ በተደረጉ ሁለት ጨዋታዎች ተጀምሯል። በውድድሩ የመጀመሪያ ሳምንት በየዕለቱ ሁለት ጨዋታዎች ይከናወናሉ። ደቡብ አፍሪካዊ ኮሜዲያን ትሬቨር ኖዋ ከተወዳጁ የዴይሊ ሾው የቴሌቪዥን ፕሮግራም አሰናጅነቱ እንደሚለቅ አስታውቋል። ዜናዎቹ እኚሁ ናቸው። የተባበሩት መንግስታት የጸጥታው ምክር ቤት ሶማሊያ የተጣለባትን የጦር መሳሪያ ማዕቀብ እንዲነሳላት ያቀረበችውን ጥያቄ እንዲያጤነው የኢትዮጵያና የሶማሊያ መሪዎች ጠየቁ። ለ30 ዓመታት የቆየው የጦር መሳሪያ ማዕቀብ እንዲነሳ የሶማሊያ መንግስት ለተመድ ጥያቄ አቅርቧል። በሲያድ ባሬ ይመራ የነበረው የሶማሊያ ማዕከላዊ መንግስት መፍረሱን ተከትሎ የቀጠለውን የእርስ በርስ ጦርነትና እየከፋ የመጣውን የሰብአዊ ሁኔታ ለማረጋጋትም በሚል ነበር የጦር መሳሪያ ማዕቀቡ የተጣለው። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐሙድ ለ2 ቀናት በኢትዮጵያ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት በጥምር ባወጡት መግለጫ የጦር መሳሪያው ማዕቀብ መነሳት ሶማሊያ ከአልሸባብ የተጋረጠባትን ስጋት ለመቅረፍ ሁነኛ ነው ብሏል። መሪዎቹ በሁለትዮሽ የምጣኔ ሀብት ትብብር እንዲሁም ሽብርተኛነትና ጽንፈኛነትን መዋጋትን እንደሚተጋገዙ ተገልጿል። የጸጥታ መዋቅሮቻቸው የትብብር ስልቶቻቸውን እንዲያጠናክሩ መመሪያ መስጠትን ጨምሮ የመረጃ ልውውጥ ለማድረግም ተስማምተዋል። አልሸባብ በሶማሊያ ውስጥ የደቀነውን የጸጥታ ስጋት በብቃት ለመታገልና በበቂ ሁኔታ ለመታጠቅ በአገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ የመነሳት ጥያቄ የጸጥታው ምክር ቤት እንዲያጤነውም ጠይቀዋል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት እስላማዊ ቡድን አልሸባብ ከሶማሊያ ባሻገር በጎረቤት ሀገራት ውስጥም የሽብር ጥቃቶችን ሲፈጽም መቆየቱ ይታወሳል። በሱዳን የኢትዮጵያ የስደተኞች መጠለያ ካምፕ የዝንጀሮ ፈንጣጣ ወረርሽኝ ተከስቶ ሶስት ስደተኞች መያዛቸውን የተባበሩት መንግስታት የስደተኞች ተቋም አስታወቀ። ዩኤንኤችሲአር በምስራቅ ሱዳን በሚገኙ የስደተኞች መጠለያ ካምፖች ውስጥ በሽታው መከሰቱን አመልክቶ ኢትዮጵያውያን ስደተኞች ባሉበት ቱናይድባህ ካምፕ ውስጥ ሶስት ስደተኞች በበሽታው ተይዘዋል ብሏል። በሱዳን ገዳሪፍ ግዛት የሚገኘው የቱናይድባህ ካምፕ በሰሜን ኢትዮጵያ የተነሳውን ጦርነት ተከትሎ ከምዕራብ ትግራይ የተፈናቀሉ በርካታ የትግራይ ተወላጆች ማስጠለሉ ይነገራል። ካምፑ ወደ 23 ሺህ የሚጠጉ ስደተኞችን መያዙ ተገልጿል። በስደተኞች ካምፖቹ በሽታው መከሰቱ እንዳሳሰበው ለቢቢሲ የገለጸው ተቋሙ በከሰላ ግዛት በሚገኘው ሸገራብ የኤርትራ ስደተኞች ካምፕ ውስጥም በሽታው ተከስቶ አንድ ሰው መታመሙን ገልጿል። በበሽታው የተጠረጠሩ ግለሰቦች ደግሞ ተለይተው አስፈላጊውን እንክብካቤ እየተደረገላቸው እንደሆነ ዩኤንኤችሲአር አመልክቷል። የሱዳን የጤና ጥበቃ ሚኒስቴር፣ የዓለም ጤና ድርጅትና ሌሎች አጋሮችን የስደተኞችን ደህንነት ለማረጋገጥና ወረርሽኙ የበለጠ እንዳይዛመት ለመከላከል ፈጣን ምላሽ እየሰጡ ነው ተብሏል። ቅዳሜና እሁድ የሚደረጉ ጨዋታዎችን ውጤት ክሪስ ሱቶን እንዲህ ገምቷል።
አርሴናል ከቶተንሃም። አርሴናሎች የውድድር ዓመቱን በድንቅ ሁኔታ ጀምረዋል። ከሰባት ጨዋታዎች ስድስቱን አሸንፈዋል። በማንቸስተር ዩናይትድ መሸነፍ አልነበረባቸውም። ቶተንሃም በ1 ነጥብ ዝቅ ብሎ ይከተላቸዋል። በአንዳንድ ጨዋታዎች እድለኛ ቢሆንም ለማሸነፍ ሁሌም ጥሩ መጫወት ይጠበቃል። ለሁለቱም ቡድኖች ምክንያት መደርደር ቢቻልም ስሜቴ ወደ አርሴናል ያደላል ይላል የቢቢሲ ተንታኝ። ብዙ ጎል የሚቆጠርበት ጨዋታ ሲሆን አርሴናል በማጥቃት ይጫወታል። በመልሶ ማጥቃት ለሚጫወተው ቶተንሃም ደግሞ ይህ ምቹ አጨዋወት ነው። ግምት አርሴናል 3፣ ቶተንሃም 2። ሊቨርፑል ከብራይተን። ብራይተን በፖተር አሰልጣኝነት በሊቨርፑል ሜዳ ጥሩ ውጤት አስመዝግቧል። በአሰልጣኝ ሮቤርቶ ዲ ዜርቢ ስር ግን ለመጀመሪያ ጊዜ የምናያቸው ይሆናል። ማጥቃትን የሚመርጡት አሰልጣኝ ሲሆኑ አንፊልድ ላይ ሞክሩት ይሆን የሚለው እናያለን። ጥሩ አጀማመር ላልነበረው ሊቨርፑል ሊጉ በመሀል በመቋረጡ እንደ አዲስ ለመጀመር እድል ሊፈጥርለት ይችላል። ግምት ሊቨርፑል 3፣ ብራይተን 1። ማንቸስተር ሲቲ ከማንቸስተር ዩናይትድ። ማንቸስተር ዩናይትድ በኤሪክ ቴን ሃግ ስር መሻሻል እያሳየ ቢሆንም በሊጉ ምርጥ ከሆነው ማንቸስተር ሲቲ ጋር ነው የሚገጥመው። አርሴናል ከዩናይትድ ጋር።